ቁጥር 2 ከ1 ጀምሮ እስከ 2 አስቴር።
መጽሐፍ አስቴር ምዕራፍ 9 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነበዋለሁ።
በጌታ በኢየሱስ ስም እንሰማዋለን።
አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሥ ትእዛዝና አዋጅ ሊፈጸምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ።
አሜን። ሰይ ሰይ ድገመው እስኪ በእናትህ።
አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሥ ትእዛዝና አዋጅ ሊፈጸምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ።
ኢየሱስ ጌታ ነው። አሜን አሜን። ቁጭ በሉ ቁጭ በሉ። እግዚአብሔር ያከብራችሁ። ቃሉን የሰማችሁ ቃሉን ያነበባችሁ ጌታ ያከብራችሁ። ዛሬ እንዲህ ይሆናል። ከተወለድክበት ሳትወለድ በፊት የተወጣብህ ጠላት ያወጣብህ አዋጅ ይገለበጣል። ማን ነው አሜን የሚለኝ? ማን ነው አሜን የሚለኝ? ጠላት ከተወለድክበት ሳትወለድ በፊት ያወጣብህ አዋጅ ይገለበጣል። አጠገብ ያለው ሰው አሳልፈኝ በለው። እግዚአብሔር በል ወደ አለልህ በል ሊደርስ ነው በለው በለው ሊደርስ ነው በለው። ያው እግዚአብሔር ምስክሬ ነው። ጸልያለሁ። ጌታ መንፈስ ቅዱስ እንደዚህ አለ፣ የሕዝቤን ጠላት እኔ በአፍጢሙ ደፍቼ ያሳያለሁ። አሜን አሜን። አሳዳጃችሁ በአፍጢሙ ይደፋል። አሜን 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 አሜን። ሌሊትና ቀን የሚፎክርብህ በአፍጢሙ ይደፋል። እርሱን እንደዚህ ብያለሁ፣ ነገር በነገር ይገለበጣል። ምን በምን በለው፣ ምን በምን ምን በምን ለብዙ ሰዎች አሁን ነገር በነገር ይገለበጣል። ዛሬ የምሰብከው ለያዌ አርስ ብቻ አይደለም፣ ለህዝቡ ነው የምሰብከው፣ ለአንተ ነው የምናገረው። እግዚአብሔር ነገርን በነገር ይገለብጠዋል። ነገር በነገር ይገለበጣል። የሚገርም ነው። በዚህ ስፍራ ላይ ተስፋ የቆረጠው ህዝብ ነው። ሞት ነገ ሌላ ሞት ሊመጣ ግንድ ተዘጋጅተዋል፣ መስቀያ ተዘጋጅተዋል። አሁን መርዶክዮስ የሚባል ሰውዬ ተሰቅሎ ይሁዳ የተባለ ሁሉ በሞት እንዲወድሙ እንዲጠፉ መታሰቢያ እንዳይኖራቸው አዋጅ ወጥቶባቸዋል። አንድ ሰው እንዲጠፋ ብቻ ሳይሆን ሁለት ሰው እንዲጠፋ ሳይሆን ያሉ የነሱ ዘር የሆነው ሁሉ እንዲወድሙ ተደርጎባቸዋል። እንዲወድሙ ተማምሎባቸዋል። ዛሬ እንዲህ ልበላችሁ፣ በተማማለባችሁ ጠላታችሁ ፋንታ የእግዚአብሔር ቅባት በእናንተ ላይ ስለሚመጣ ነገሩ በነገር ተገልብጧል። አሜን አሜን። እስኪ እንዲህ በሉ፣ አጠገባችሁ ያለው እያያችሁ ነገሩ እኮ በነገር ተገለበጠ በለው። ንገሩ ንገሩ፣ ነገሩ በነገር ተገለበጠ በለው። ከዚህ ስትመለስ በለው እርግጠኛ ሁን በለው። የሆነ ነገር ተገልብጦ ታያለህ በለው። በለው ውጭ ላይ የሆነ ነገር ተገልብጦ ታያለህ በለው። ማነው የኔ መልእክት ነው ብሎ አሜን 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 አሜን። ኢየሱስ ያድናል። ትናንትና ያ ብሔር ተነስቶ የሆነ ነገር ሊዘፈዝፍብህ ይችላል። ጎረቤት ተነስቶ የሆነ ክስ፣ ዘመድ ተነስቶ የሆነ አዋጅ፣ ሁኔታ የሆነ አዋጅ፣ ያለበት አካባቢ የሆነ አዋጅ፣ የምትኖርበት ቤት የሆነ አዋጅ፣ ብቻ የሆነ ነገር ተሸክመ ሊሆን ይችላል። ያን የምትሸከመው ዛሬ ጥለህ ትሄዳለህ። ቀላል አዋጅ አይደለም። በእነዚህ ህዝቦች ላይ የታወጀ የሞት ፍርድ ነው። ለመልከቱ የመነቀል ወይም የተነቀለ ሰው ከዚህ አንድ ሀገር ሄዶ ሌላ ቦታ ሄዶ መኖር ይችላል። የሞት ፍርድ የመኖር ወይም የመነቀል ፍርድ አይደለም። የተሰጣቸው የምን ፍርድ ነው? የሞት ፍርድ ነው። ሀገርን ልቀቁ የሚል አይደለም። ብይን የተሰጣቸው ቦታ ልቀቁ አይደለም። ይህን ቤት ልቀቁ አይደለም። ያን ቤት ልቀቁ አይደለም። እዚህ ሀገር ላይ አትኖርም የሚል አዋጅ አይደለም። የወጣባቸው አዋጅ የሞት አዋጅ ነው። የሞት አዋጅ ወጥቷል። Already አልቋል፣ ተደምድሟል። አዎ ይሁን ተብሎ ተደምድሟል።
በተደመደመብህ ፋንታ ዛሬ እግዚአብሔር ነገርን በነገር በጥፊ ይመታዋል። አሜን አሜን። ሰይጣን ማወጁ ልማዱ ነው። እግዚአብሔር ደግሞ ከአንተ መገልበጡ ልማዱ ነው። ሰይጣን መጎተቱ ልማዱ ነው። እግዚአብሔር ግን አዋጁ መገልበጡ ልማዱ ነው። ተመልከት፣ በዳንኤል ላይ የታወጀው አዋጅ፣ በዳንኤል ላይ የታወጀው አዋጅ የምን ፍርድ ነበር? የሞት ፍርድ ወይ ደግሞ የመበላት፣ በአንበሳ የመበላት፣ ተመልሶ ይወጣል ተብሎ አይደለም የተሰራበት። የምን ፍርድ ነው? ለዘላለም ከምድር ላይ መታሰቢያ እንዳይኖር ነው። እግዚአብሔር አንዱን ቀን ተሸንፎ ስለማያውቅ ከዳንኤልም ከመካሪዎችም ከአማካሪዎችም ከምክር ሰጪዎችም ከዶላችም ሁሉ ቀድሞ ወደ አንበሳ ሄደና አንበሳን አስማማ። ዛሬ ሊበላ የወጣ መስማማት ይጀምራል። አሜን አሜን አሜን። ሊበላ የወጣ በቃ አሁን ጎንበስ ማለት ይጀምራል። ከአጠገብ ያለው ሰው ገፋ አድርግና የምስራች በል፣ በሉ በሉ በሉ፣ የምስራች በል፣ የምስራች በል፣ የምስራች በል፣ የምስራች በሉ በለው፣ የምስራች በሉ። ጠላት ያለ አይወርስህም በለው። ሌባ የተናገረ አይወርስህም በለው። ነፍሰ ገዳይ ያለው አይወርስህም በለው። እግዚአብሔር ያለ ይሆናል። የማን እንደሆነ አላውቅም። 30 ሰዎች በዚህ 3 ቀን የምስራች ይሰማሉ። ኢላ ፊሊፖስ አታካታይስ ያው ጌታ ምስክሬ ነው። እግዚአብሔር እንዲህ ይለኛል፣ ለ30 ሰዎች የምስራች፣ የቆሰላችሁ የምስራች፣ ወይኔ ያላችሁ የምስራች፣ ጉዴን ያላችሁ የምስራች፣ ሰው የለኝም ያላችሁ የምስራች፣ በቃ ለቅሶ ይሆናል ያላችሁ የምስራች። አሜን አሜን። ማነው የምስራችን የሚሰማ? ያካታካ ማነው የምስራችን የሚሰማ? በኢየሱስም የምስራች ትሰማለህ። የጣለ ብዙ ሰው ሊሆን ይችላል። ገፍትሮ ያለፈ ብዙ ሰው ሊሆን ይችላል። ተጠቅሞ የጣለ ብዙ ሰው ሊሆን ይችላል። ጉልበትን የበዘበዘ ብዙ ሰው ሊሆን ይችላል። ገንዘብን የበላ ብዙ ሰው ሊሆን ይችላል። እንጀራን የበላ የጨረሰ ብዙ ሰው ሊሆን ይችላል። ጉልበትን አወጣው የጨረሰ ብዙ ሰው ሊሆን ይችላል። እንዳልፍልህ የደገመ ብዙ ሰው ሊሆን ይችላል። ዛሬ ግን ነገሩ ተገልብጧል። ማነው ነገሩ ተገለበጠ። ያድናል ኢየሱስ። አንተ ያለቀ ጉልበቴን አየህ እንጂ ዛሬ እግዚአብሔር ለእኔ እንዲህ ብሎኛል፣ ጉልበቴ ታድሷል። አንተ እንደተናግር ነው እንጂ የምትናገረው እግዚአብሔር ዛሬ ኃይለኛ ጎበዝ አድርገዋል። የሆነ ነገር power እየጨመረ ነው። አእምሯቸው ላይ ታላቅ ቅባት እየመጣ ነው። ያወረደው ያወጣሃል፣ ያወረደው ያወጣሃል፣ የጣለ ያነሳሃል፣ የናቀ ያከብረሃል፣ አልፎ ሄደው ተመልሶ ያነሳሃል። ልጁና ይሄ የኔ ነው። ሉካ አታባሳ አቲና ሞንታያ ያው እግዚአብሔር ምስክሬ ነው። ለብዙ ሰዎች ዳንኤል ጋር ሄደና እግዚአብሔር ዳንኤል አይዞህ አላለው፣ እኔ አለሁልህ አላለው፣ እኔ አበረታለሁ አላለው፣ እኔ ከአንተ ጋር ነኝ አላለው። አንዳት ነገር አልተነፈሰም። ቀጥ አለና ወደ አንበሳ ጉድጓድ ሄደ። ሄደና እናንተ አንበሶች ልጄን ትነኩና አንድ ሁለት ሶስት አራት አምስት አምስት 30 60 70 80 ያው እግዚአብሔር ምስክሬ ነው። ሊበላ የተዘጋጀ አሁን ታዘ አላውቅም አላውቅም አላውቅም። የምስራች የምስራች የምስራች! ሊበላ አፉን የተከፈተ አሁን አፉ ተዘጋ። አንድ ተዘጋ፣ ሁለት ተዘጋ፣ ሶስት ተዘጋ፣ አራት ተዘጋ። ጠላት ውሸታም ነው። ሌባው ውሸታም ነው። አንተ ላይ ያለው ቅባት ይበልጣል። ጩና እንዲህ በለኝ፣ በእኔ ላይ ያለው እሳት ይበልጣል። በለው በለው፣ በእኔ ላይ እሳት ይበልጣል በለው። በእኔ ላይ ያለው እሳት ይበልጣል በለው። በለው፣ በእኔ ላይ ያለው እሳት ይበልጣል በለው። እግዚአብሔር ምስክሬ፣ ነገሩ ተገለበጠ። አላኪናሞስ ሮኮቶ እሳት ይበልጣል፣ እሳት ይበልጣል። ጨለማ አሸንፍ።
አሜን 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 አሜን። ኢየሱስ ጌታ ነው። ንጉሥ ዳርዮስ የተማከረ ከሰዎች ጋር የተማከረው ምክር ይጸናል ብሎ ቢያስብም ሮጦ ግን ሄደ፣ ተጠራጠረ። አንተ የቀበሩ ሰዎች ትናንትና እስከ 10ኛ እስከ 8ኛ አብረ የተማርካቸው ሰዎች፣ አልፎ የሄዱ ሰዎች፣ ሞቷል እሱ የሚባል ብዙ ነው የሚባል የለም፣ ለማ የሚባል የለም፣ ሞቷል ያሉ ሰዎች አሁን አንተ ወዳለበት በክብር ይመጣሉ። ለምን እንደመጡ ታውቃለህ? ወንጌል ይዘሃል አሉ። አንተ ስትጸልይልኝ ተፈውሻለሁ። አንተ ስትጨብጠኝ ተፈውሻለሁ። አንቺ ስትነኪኝ ተፈውሻለሁ። ስለዚህ ባንቺ ላይ ያለው የከበረ ነው። የጮና ቅባት ይበልጣል። ዛሬ እንዲህ ይሆናል። የምስራች! ውጭም ውስጥም ያላችሁ ወጣቶች፣ እናቶች፣ አባቶች፣ አገልጋዮች፣ ቤተ ክርስቲያን ደስ ይበልሽ። የሃማ ምክር ፈረሰ። ተዘጋጅ። እሺ፣ ትዘምርልኛለች። ስለ ሃማ ፈረስ ነው ምንድን ነው የሚባለው? ኢየሱስ ጌታ ነው። ተዘጋጅ። ፈረስ ላይ ወጣ ነው ምናምን እንወጣለን። ዛሬ እኔ ነኝ መርዶክዮስ፣ ዛሬ እኔ ነኝ ፈረሱ ላይ ወጣ። ኢየሱስ ያድናል። እስኪ አንድ ጊዜ እኔ ነኝ በለች። አሁን እኮ ያኛውን መርዶክዮስ አይደለ፣ እሱ አለፈለት፣ እሱ መልካም ሆነ። አሁን ተረኛ እኔ ነኝ። እስኪ እኔ ነኝ መርዶክዮስ በል እስኪ። መርዶክዮስ እኔ ነኝ በል እስኪ። በጣም ቅጥል በል፣ መርዶክዮስ እኔ ነኝ በል እስኪ። ያድናል ኢየሱስ። አሜን አሜን። አይኑ እያየ ጆሮ እየሰማ፣ አይኑ እያየ ጆሮ እየሰማ ዛሬ ወደ ተባለ ትወጣለህ። አበቃ ተብሎ ሲጠበቅ ድንገት ባልተጠበቀው ሰዓት፣ ድንገት ባልተገመተው ሰዓት፣ ድንገት በሰው አእምሮ በሌለው ሰዓት፣ ማነው አሜን? ድንገት ባልታሰበው ሰዓት፣ ድንገት እንዲህ ይሆናል ተብሎ ባልተገመተው ሰዓት፣ ነገ እኛ ሄደን ዋጋቸውን እንሰጣለን በተባለው፣ ሄደን ገልብጠናቸው እንወርሳለን በተባለው፣ እነዚህ ግን ጉልበት አገኙና ወጥቶባቸዋል። በላያቸው ላይ ቆመዋል። ዛሬ እንዲህ ልበላችሁ፣ ድንገት በጠላታችሁ ላይ ትገለጣላችሁ። ድንገት በጠላታችሁ ላይ፣ ወጣት አሜን ይበለኝ። ድንገት በቅባት ትገለጣላችሁ። ድንገት በእሳት ትገለጣላችሁ። ድንገት ባልተጠበቀ ሰዓት ትገለጣላችሁ።